ስሙ ይባረክ። ክብር ለኢየሱስ ይሁን። ስለዚህ ምን አለ? አሁን ደግሞ በመድኃኒታችን በክርስቶስ ኢየሱስ መገለጥ ታይቷል። ምንድን ነው የታየው? ምንድን ነው ክርስቶስ የገለጠው? ለኃጢአተኛ ሰው የኃጢአትን ዋጋ የሚከፍል አንድ ንጹህ አካል፣ አንድ ንጹህ ጌታ፣ አንድ ንጹህ ወዳጅ እንደሚያስፈልገው ገብቶታል። በዚህ ምክንያት ይላል፣ ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም። ለምንድን ነው ያላፈረው? ምንድን ነው ያላፈረው? ማንም ሊጨምረው ማንም ሊቀንሰው፣ መገለጥ፣ ትንቢት፣ እውቀት፣ ስልጣን፣ የሰው ዘር በሙሉ ቢተባበር መቀነስም መጨመርም የማይችለው እውነት ክርስቶስ በርቶልኛል እያለ ነው። በርቶልኛል። ሰው ክርስቶስ ሲበራለት፣ ሰው ክርስቶስ ሲገባው ከዚህ ዓለም ከየትኛውም ችግር በላይ ይሆናል። ከዚህ ዓለም system ቁጥጥር ውጭ ይሆናል። ለምን? አቅሙ ሰማያዊ ዘላለማዊ ስለሚሆን። ስለዚህ ከእግዚአብሔር የተሰጠ፣ በወልድ የተገለጠ ወይም የተተረከ፣ በመንፈስ ቅዱስ የጸደቀ የዘላለም ሕይወት እንዳለ አበክሮ ይናገራል፣ አጠንክሮ ይመሰክራል። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ስለዚህ መተቸት፣ መውቀስ፣ መመርመር፣ ማስተካከል የሰው ልጅ የማይችለው እውነት ስለሆነ በዚህ እውነት ላይ ተመስርቼ አለ፣ በዚህ ምክንያት መከራን ደግሞ ተቀብያለሁ፣ ነገር ግን አላፍርም። ለምንድን ነው ያላፈረው? አንድ ነገር አለ። ያመንሁትን አውቃለሁ። አንድ ሰው አቅሙ ጉልበቱ ጥንክር የሚለው ያመነበትን ነገር ሲያውቅ ነው። ብዙ ሰዎች ብዙ ነገሮችን ሊያምኑ ይችላሉ። ሀብታም ልናምን እንችላለን። አስተማሪ፣ አዋቂ፣ ብቻ የሚታመኑ ብዙ ነገሮች አሉ። ግን የመጨረሻ የህይወት እምነት የምንታመነው ክርስቶስ ብቻ ነው። ክርስቶስ ብቻ ነው። ክርስቶስን የሚያምኑ ለዘላለም አያፍሩ፣ ለዘላለም አያፍሩ። ለምን? እሱ የማያሳፍር የሚያከብር ጌታ ነው። ክርስቶስ በውስጣቸው ያልነገሰ ሰዎች ክርስቶስን በልዩ ልዩ ነገር በገንዘባቸው ሊገዙ ይፈልጋሉ፣ በእውቀታቸው ሊገዙ ይፈልጋሉ፣ በስልጣናቸው ሊገዙ ይፈልጋሉ፣ በ position ኣቸው በምንም ይፈልጋሉ። ክርስቶስ ግን የማንም እውቀት የማንም ገንዘብ ሳይሆን ትክክለኛ እምነትና ትክክለኛ ቦታ፣ ትክክለኛ ጊዜና ትክክለኛ ሰዓት እግዚአብሔርን ከዙፋኑ ለሰው ልጆች እንደሚያወርድ ይናገራል። ስለዚህ ቅዱስ ጳውሎስ የብሉይ ኪዳን ሊቅ ነው። ሕግንና የአባቶችን ወግ ስርዓት ጠንቅቆ ያውቃል። ከነገዱ ቢንያማዊ ነው፣ ዕብራዊ ነው፣ ስልጣን አለው፣ እውቀት አለው፣ ሀብትም አለው። ነገር ግን ይሄ ሲበራለት በዚህ ምክንያት በክርስቶስ ኢየሱስ ተሰጥቶ የነበረ የእግዚአብሔር ቃል እውቀት፣ የእግዚአብሔር ቃል እውነት በዚህኛው ዘመን ደግሞ አሁን ግን መድኃኒት ሆኖ በኢየሱስ ክርስቶስ በተገለጠው ሞትን ሽሮ እሱን ሰባኪ በሆነው በወንጌል ሲመጣ ለማንኛውም ነገር እንደማያፍር እንደሚያምን ይናገራል። አላፍርም ማለት አላፍርም ብሎ ሙሉ ሰው ነኝ እያለ ነው። ቢሞት ወዴት እንደሚሄድ አውቃለሁ። ብኖር ለማን ክብር እንደምኖር አውቃለሁ። የህይወትም የሞትም ጣር አይዘኝም። ከሞትና ከህይወት የተሻለ ህይወት ይጠብቀኛል እያለ ነው። ክብር ለኢየሱስ ይሁን። የሞትም የህይወትም ጣር አይዘኝም። ለምን? ያመንኩትን አውቃለሁ። ኢየሱስ ጌታ ነው። እብዶች ስለሆንን ሳይሆን በዚህ ምድር ላይ ምንም ነገር የማይሞቀን የማይደንቀን ሰዎች ሰፍ ብሎ ሊሞቱ ገመድ የሚያነሱለት ጉዳይ፣ ነክቼው በሞትኩ የሚባለው ጉዳይ በእኛ ህይወት ላይ ቀላል የሚሆነው ምክንያቱ ምንድን ነው? ከሁሉ የሚበልጥ ክርስቶስ የእኛ ስለሆነ ነው። አድራሻ ስላለን ነው። አገር ስላለን ነው። ከተማ ስላለን ነው። በእጅ ያልተሰራች በክርስቶስ የተዘጋጀ አገር ስላለን ነው። ክብር ለኢየሱስ ይሁን። የዚህ ሁሉ የድፍረቱ ምክንያት ምንድን ነው? ያመንኩትን አውቃለሁ። እህቶቼ ሆይ፣ ወንድሞቼ ሆይ፣ ማንን ነው ያመናችሁት? ማንን ነው የታመናችሁት?
በማን ያላችሁት? ማንን ነው የምትጠብቁት? ክርስቶስን ከሆነ የትኛውም ወጀብ፣ የትኛውም አውሎ ንፋስ፣ የትኛውም አውራቂስ ከእናንተ ጋር መጮህ ይችላል፣ ግን ሊነካችሁ አይችልም። ለምን? ከእኛ ጋር ያለው ከእነርሱ ጋር ካለው ይበልጣል። እነሱ እነማን ናቸው? እኛስ እነማን ነን? እኛ በክርስቶስ ኢየሱስ አምነን የዘላለም ሕይወት አግኝተን ተስፋ ያለን ደጅ ደጅ እያየን የሚመጣውን ንጉሥ የምንጠብቅ ቅዱስ ሕዝብ ነን። ቅዱስ ሕዝብ ነን። እኛ እሱ ነን። እኛ ማን ነን? ወልድ ከተማ ሊያዘጋጅልን፣ አብ ስፍራ ሊያዘጋጅልን ቃል የተገባልን አገር ያለን ሙሽራው ኢየሱስ ሙሽሪትን ቤተክርስቲያን ሊወስድ ሲመጣ ሙሽሪት ሆነን ጠልሰም ድሪያችን የክብር ልብሳችንን ለብሰን የእሱ ሙሽሪት ሆነን የምንሄድ የምንጠብቅ ሙሽሮች ነን። ሃሌሉያ። ስለዚህ የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች ሆይ በምንም challenge ውስጥ በምንም ነገር ውስጥ ሁኑ የትኛውም መከራ ምንም አይሆንም ማለት። በዚህ ምክንያት ግን ይህን መከራ ደግሞ ተቀብያለሁ። እውነት ስለገባኝ እውነት ሁሉ ጊዜ መገፋት አለ። ታውቃላችሁ፣ ቅዱስ ጳውሎስ ሰውን አሳዳጅ ነበረ። እውነት ስገባው ቀጥታ የሆነው ተሰዳጅ ነው፣ ተሰዳጅ ነው። አንድ መጽሐፍ ላይ ሐዋርያት ሥራ ምዕራፍ 17 ላይ ሲናገር ደጋግሞ የሚናገረው ነገር አለ። 16 ላይ የከተማው የጠንቋዮች የትርፍ ገቢ የሆነች ሴት አጋንንቷ ሲወጣ ታሰረ ሰውየው። በሌሊት አድሮ ወጣ። በመከራ 17 ላይ ወንጌል እየሰበከ እየሄደ በአንድ ሌሊት ሶስት አራት ሀገር ተመላልሶ ሄዷል። ይህ ሰው ለምን? ልዩ ልዩ ነገሮች ሲገጥሙት እዛ አንድ ነገር ያለ ነገር አለ። እዛ ቦታ ላይ ከተማውን አቴና ከተማ ገብቶ የጣዖት ከተማ ገብቶ ከተማውን ሲዞር ከተማውን ሲመላለስ እያየ ጣዖት በየስማቸው ነበሩ። በየስማቸው የሚገርማቸው እዛ ቦታ ላይ ሄዳችሁ አንብቡ። በየስማቸው መዓት ስም ያለው። በዚህ ሁሉ ግን ቅዱስ ጳውሎስ አንድ ነገር አየ። አንድ ነገር አየ። ምንድን ነው ያየው? ስም የሌለው፣ ስም ለሌለው አምላክ የሚል፣ ስም ሁሉ ያለቀ ከጣዖታት ብዛት የተነሳ ስማ ማን ብሎ የማያወጡ አጋንንት ነበር፣ ጣዖት ነበር። Sorry፣ ይሄንን አየ። የዛ ከተማ ሰዎች ደግሞ ሁል ጊዜ መጽሐፍትን የሚመረምሩ ናቸው። ግን መጽሐፍትን መረመሩ ማለት ሕይወትን መረመሩ አይደለም። እውነት አልገባቸው። ለምን አማልክቱ ይሄንን ኢየሱስ ሲሰብክ ጳውሎስ ሌላ አማልክትን አምጥቷል አለ። ኢየሱስ የሚባል አማልክት የለማ። ኢየሱስ አምላክ ነው። ይሄንን ነው አውቄያለሁ ብለው ከዚህ በኋላ የማይታወቅ አምላክ የሚለውን ነገር አውጥቶ ሲናገራቸው እንሰማለን። 17 ላይ ሄዳችሁ ብታነቡ አቴና ላይ ለካ ሰው ግራ ሲገባው የማይታወቅ አምላክ ብሎ ስም ጽፎ ያመልካል። አይገርም? የማይታወቅ አምላክ፣ የማይታወቅ አምላክ። ስለዚህ ለሰዎች ኃጢአት ሁሉ መልስ የሆነው፣ ለሰዎች ኃጢአት ሁሉ መድኃኒት የሆነው፣ የኃጢአት ደሞዝ ሞት እንደሆነ የገባው ክርስቶስ ኢየሱስ ራሱን መስዋዕት አድርጎ ወንጌል ሲመጣ ሮሜ 1 ላይ ከ1 እስከ 3 ላይ የሚናገረው ቃል አለ። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ብሎ ይናገራል። የምስራቹ ቃል ለእናንተ ነው፣ ግን ወንጌል የምስራች ቃል ነው። የምስራቹ ባለቤት ወንጌሉ የምስራቹ ክርስቶስ ኢየሱስ ነው። የምስራች ተቀባዮች እናንተ ናችሁ የሚለውን ቃል ነው። በዚህ ምክንያት መከራን ተቀብያለሁ፣ ነገር ግን አላፍርበትም። ሰርቄ ዋሽቼ ኃጢአት ሰርቼ አይደለም ችግር የደረሰብኝ፣ ትክክለኛ ወንጌልን እየሰበኩ ነው፣ እየተናገርኩ ነው፣ እያወራው ነው አለ። እዛ ጋር ሄዶ ለማይታወቅ አምላክ የሚባለውን ቦታ የሚታወቀውን አምላክ በመናገር መልስ ሲሰጣቸው እናያለን። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታ ይባረክ። ስለዚህ የተከበራችሁ ወዳጆች ሆይ፣ እግዚአብሔር በሕይወታችን ብዙ አጀንዳ አለው፣ ብዙ ፕሮግራም አለው። ከፕሮግራሞች የመጀመሪያ ፕሮግራም እሱን እንድናውቅ፣ እንድንረዳ፣ ሁሉ ነገራችንን በሱ ላይ እንድንጥል ይፈልጋል። ለዚህ ነው ብዙ ለፍተን ጥቂት የምንዘራው። ለዚህ ነው ብዙ እንጥራለን። ጠላት ነገራችን ውስብስብ አድርጎ ከእግዚአብሔር አምጣ ብቻ ነው፣ አምጣ፣ እንደዚህ አድርግ፣ ይሄን ነው፣ ይሄ ነው። ጥቂት ብናምን ወዳጆቹ በሚገርም ክብር እግዚአብሔር ያኖረናል። ጳውሎስም ይላል 22 ላይ፣ 17 22 ላይ፣ ጳውሎስም በአርዮስፋጎስ መካከል ቆመ እንዲህ አለ፣ የአቴና ሰዎች ሆይ፣ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ። የምታመልኩትም እየተመለከትኩ ሲያልፍ ለማይታወቅ አምላክ የሚል ጽሑፍ ያለበትን መሰዊያ ደግሞ አገኘው። አያችሁ፣ ለካ ሰው የማይታወቅ አምላክ ብሎ ስም ጽፎ የማይታወቅ አምላክ ማምለክ ሌላ ነገር ነው። የማይታወቅ አምላክ ብሎ ደግሞ ስም ጽፎ ማምለክ ሌላ ነገር ነው። አምላክ ሰይሞ አምላኩ ላይታወቅ ይችላል። አምላኩ የማይታወቅ፣ ስሙ ራሱ የማይታወቅ ደግሞ አምላክ አለ። ጌታ ኢየሱስ ሆይ፣ ምን አይነት ነገር ነው ባካችሁ! አምላኩ ራሱ አይታወቅ፣ አማልክቶች ናቸው። ጳውሎስ እንኳን ስለ ኢየሱስ ስለ ትንሣኤ ሲናገር ይሄ ሰውዬ አዲስ አማልክቶችን ይዞ መጣ አለው ኢየሱስን ራሱ። ስለዚህ ይሄ እውነት ሲገባው ያመንኩትን እኔ አውቃለሁ። አንድ ክርስቲያን አቅም ምኖረው፣ ጉልበት ምኖረው፣ ኃይል ምኖረው፣ ብርታት ምኖረው፣ ተስፋ ምኖረው፣ ራዕይ ምኖረው፣ ግብ ምኖረው ያመነውን በትክክል ሲያውቅ ነው። ያመነውን በትክክል ያወቀ ሰው ለዛ ዋጋ ለመክፈል ቆራጥ፣ ዝግጁ፣ ጨካኝ፣ ምንም ማይፈራ ይሆናል። ስለዚህ ነው ጳውሎስ ይሄ እውነት ከገባ በኋላ ከስጋና ከደም ጋር አልተማከረም። ክብር ለመድኃኒታችን ለእግዚአብሔር ይሁን። ስለዚህ ያመንኩትን አውቃለሁ። እስከ መቼ? የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። አያችሁ፣ ያመናችሁትን ካወቃችሁ የፈለገ ያክል ብር ብትሰጡ፣ የፈለገ ያክል ምስጢር ብታስቀምጡ አይበላም ብላችሁ ነው የምታምኑት። አለ ብላችሁ ነው። ከኪሳችሁ ይልቅ ታማኝ ነው። እንደ ባንክ ነው። ወይ እከሌ እኮ ባንክ ከባንክ ይሻላል፣ በጠራሁት ጊዜ እኮ ከች ይላል፣ ባንክ እንኳን ወረፋ ይዤ ነው ትላላችሁ እንላለን። ስለዚህ ይሄ እውነት በሰው እውቀት የማይጨመርበት የማይቀነስበት እውነት ነው የጳውሎስ እውነት። ዛሬ በዚህ ባርከን ጌታ፣ ክብር ለኢየሱስ ይሁን። በዚህ ዓመታት ይሄ እውነት በሕይወታችን ሲገባ ለወንጌል ቀኝ እጅ እንሆናለን። የበረከት ምንጭ እንሆናለን። የሰላም ምንጭ እንሆናለን። የሚጠዘጥዙን የሚነዘንዙን ነገሮች ከኛ ጋር እድል ፋንታ አይኖራቸውም። ይሄ እውነት ያገኛችሁ፣ አታፍሩ። ይሄ እውነት ያገኛችሁ፣ አትፈሩም። ክብር ለመንፈስ ቅዱስ ይሁን። ተረድቻለሁ። ምንድን ነው የተረዳው? ይሄ እውነት ሊደበዝዝ እንደማይችል። ምንድን ነው የተረዳው? ይሄንን እውነት ከውስጡ ማንም ማውጣት እንዳይችል። ለምን? ለካ ሰው ግራ ሲገባው የማይታወቅ አምላክ ማምለክ አንደኛው ነገር ሆኖ ስሙ ራሱ የማይታወቅ አምላክ ተብሎ ስም የወጣለትንም ያመልካል። ምን አይነት መታወር ነው? ምን አይነት መደንቆር ነው? ምን አይነት እብደት ነው? ምን አይነት ኪሳራ ነው? ምን አይነት ነው ውጤት የሌለው ውሃ ቢወቅጡት እምቦጭ ነው። አይገርምም? ከዚህ ጨለማ ነው እግዚአብሔር ያወጣኛል።
ከዚህ ሞት ውስጥ ነው እግዚአብሔር ያወጣኝ። ስለዚህ አሁን የማመልከውን አውቃለሁ። እሱ አደራ ማይበላ ነው። እሱ ከኔ ጋር አብሮ የሚሰራ ነው። እሱ ጉልበት። እህቶች፣ የኔና የእናንተ አምላክ በነገር ሁሉ የሚደንቅና የሚገርም አምላክ ነው። ክብር ለሱ ይሁን። የሚገርም አምላክ። ይሄ ለምንድን ነው ለቅዱስ ጳውሎስ የገባው? እሱ ራሱ ይህን አምላክ ከማወቁ በፊት የከፈለ ዋጋ አለ። ስለ እግዚአብሔር እግዚአብሔርን ያሳድድ ነበር። የሞት ደብዳቤ በእጁ ሲሮጥ የህይወት ደብዳቤ በእጁ ነበር። የ39ኙም የመጽሐፍት ሊቅ ነበር። በገማልኤል እግር የተማረ ነበር። ነገር ግን ዓይኑ እስከበራለት ቀን ድረስ በብዙ ሰልፍ ነው ያሳለፈው። ዛሬ እግዚአብሔር አምላክ ዓይናችንን ያብራልን። ዛሬ እግዚአብሔር አምላክ ጆሮአችንን ይክፈትልን። ዛሬ እግዚአብሔር አምላክ አቅጣጫ ያሳየን። ዛሬ እግዚአብሔር አምላክ የልቡን አጀንዳ ይክፈትልን። መጽሐፍ ቅዱስ የእግዚአብሔር ቃል፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው። መጽሐፍ ቅዱስ ሲናገር እግዚአብሔር እንደሚናገራቸው እንኳን የማይረዱ ብዙ ሰዎች አሉ። መጽሐፍ ቅዱስ ከተናገረ፣ መጽሐፍ ቅዱስ እንዲህ ካለ እግዚአብሔር ከአንተ ጋር አለ። ሕዝቅኤል 3:3 ላይ ሲናገር የሰው ልጅ ሆይ መጽሐፉን ብላው፣ ብላው፣ ብላው። ዛሬ የመጽሐፉ ኃይልና የመጽሐፉ ቃል ለሚጠፉት ሞኝነት፣ ለምናምን ደግሞ ኃይል ስለሆነ የእግዚአብሔር ቃል በኃይል በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ አይደለም ተብሎ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ የተጻፈው የእግዚአብሔር በረከት በሕይወታችን ላይ ዛሬ ይሁን፣ አሁን ይሁን። አዎ፣ ምናልባት ቅድም ዳኒ ጋር እያወራ ነበር። ብዙ ሰዎች የሆነ ጊዜ ገብተዋል፣ ወጥተዋል። ሰዓቱ ተዛብቷል መሰለኝ፣ እናንተ ጋር ተዛብቷል መሰለኝ። ስለዚህ ወዳጆች ሆይ ከዚህ የተነሳ ዓለም እንደዚህ ናት። ግን የዚህ ሁሉ መልስ ያለው እግዚአብሔር ስናውቅ በነገር ሁሉ ክንውንን፣ በነገር ሁሉ ጤናማነትን እንድንኖር እግዚአብሔር ይፈልጋል። ክብር ለመድኃኔዓለም ይሁን። ኢየሱስ ጌታ ነው። ስለዚህ ምክንያት፣ ስለ የትኛው ምክንያት? ስለ እውነቱ ምክንያት፣ ያመንኩትን ስለማቅ አውቃለሁ። ያመንኩትን እሱ በሁኔታ አይለወጥም። እሱ በሆነ ነገር አይለወጥም። የማይለወጥ አምላክ ነው። የማይለወጥ ጌታ ነው። እግዚአብሔር የሰጠን ተስፋ፣ በወልድ የተገለጠልን ተስፋ፣ በመንፈስ ቅዱስ የጸደቀልን ተስፋ ለዘላለም የሚያሳርፍ እንጂ የሚያሳፍር አይደለም። እህቴ ሆይ እግዚአብሔር ሊያሳርፍሽ እንጂ ሊያሳፍርሽ አልጠራሽም። ወንድሜ ሆይ ሊያሳርፍ እንጂ ሊያሳፍር አልጠራህም። ይህንን እውነት ልናውቅ ይገባል፣ ልንረዳው ይገባል። የእግዚአብሔር ኃይል በሰው ሕይወት ካለ ሰውየው ተደማጭ ነው፣ ተወዳጅ ነው፣ ተመራጭ ነው። ክብር ለእግዚአብሔር ይሁን። ጳውሎስ አይታችኋል። በአቴና ነበረ፣ በቤሪያ ነበረ፣ በተሰሎንቄ ነበር፣ በኤፌሶን ነበር። ብዙ እየዞረ ወንጌል እየሰበከ እየሰበከ ግን እዛ ጋር ሲደርስ ምንድን ነው ያየው? ከአቴና ጳውሎስ በአርዮስፋጎስ በቀረበ ጊዜ መካከል ሲቆም ከተማ እየተጎበኘ፣ ሰውዬው እኮ ጭንቅ ውስጥ ነው ያለው። ሰውዬው እኮ በሌሊት እኮ ሰው ነው ወደዛ ከተማ ያደረሰው። ለምን? እዚህ ቤሪያ አይሁዶች ምቀኞች እያሳደዱት እኮ ነው። ከሚሰደድበት እኮ ወጥቶ ነው። ዛሬ እግዚአብሔር በእውነት በወንጌል እሳት ይንካን፣ በወንጌል እሳት ይንካን። ሞትን ቀድመን የወንጌልን እሳት ለኩሰን እንድንሄድ እንደቀደሙት አባቶቻችን ትልልቅ ነገሮች። ቅድም ደስ የሚል ዜና ነበር። ከዳኒ ጋር ኔትወርክ እንትን ብሎ እያወራን ነበር። ደስ የሚል ዜና፣ ሰውየው እንኳን በተመረጡ በጥቂት ጊዜ አለ፣ በተመረጠ በጥቂት ጊዜ ነገሮች እየተለወጡ ነው ስለኝ ነበር። አያችሁ፣ አንድ ሰው ለአገር ለመዳን ምክንያት ነው። አንድ ሰው ለመጥፋት ምክንያት ነው። ዛሬ የእግዚአብሔር የማዳን ጉልበት ባንቺ ይለፍ፣ በእኔ ይለፍ። አያችሁ፣ ተስፋ ብቻ፣ ጠላት ተስፋ ብቻ እየሰጠ፣ ተስፋ ብቻ ሰጥቶን በኢየሱስ ስም እንዳይዘን፣ በኢየሱስ ስም ተስፋችን የናዝሬቱ ኢየሱስ እሱ ሆኖ ያመነውን አውቀን የእሱን ሐሳብ ፈጽመን እንድናልፍ እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዓለምና ምኞቷ አውቀንም ባናደርግ ያልፋል። የማያልፍ ነገር የለም። እዚህ ምድር ላይ የጸና የቆመ ነገር ምንም የለም። አንዱ ይሄዳል፣ አንዱ ይመጣል። ትላንት ታሳሪ ዛሬ ያስራል። ትላንት የታሰረው ዛሬ ይፈታል። ዓለም ይቀያየራል፣ ነገሮች ይቀያየራሉ። የማይቀየር የእግዚአብሔር መንፈስ ሁል ጊዜ ከኛ ጋር ነው። ስለዚህ ያመንኩትን አሁን ያመንኩትን አውቀዋለሁ፣ ሊቀየር አይችልም አለ። ሊለወጥ አይችልም። ሚተች አይደለም። በሰዎች የሚቀነስም የሚጨመርም አይደለም፣ የሚስተካከልም አይደለም። የሰው ልጅ ምንም ማድረግ የማይችለው እውነት ገብቶኛል። እውነት ገብቷችኋል። እውነት ገብቶናል። በእውነት ኃይሉ ገብቶናል። በእውነት ስልጣኑ ገብቶናል። ሰውን አናማም፣ አንዋሽም። አንዳንድ ነገሮችን እስኪ check አድርጉ። ሞገስ ምንድን ነው የከለከለን? ኃይል ምንድን ነው የከለከለን? ተሰግስጎ ቁጭ ያለ እንክርዳድ ዛሬ ኃይል፣ አቅም፣ ጉልበት ያሳጣን ዛሬ በኢየሱስ ስም ይፍረስ። ጳውሎስ ከእንግዲህ በኋላ የማላፍርበት፣ የማልደናገርበት፣ በጨለማ የማልመላለስበትን ምን አግኝቻለሁ አለ? እውነትን አግኝቻለሁ። ያመንኩትን አውቃለሁ አለ። አደራ የማይበላ ነው አለ። ያመንኩትን አውቃለሁ፣ አይዋሽም አለ። ሰውን የምታምኑት ካልዋሸ ነው። ሰው የምታከብሩት ካልዋሸ ነው፣ ካልሰረቀ ነው። ሰው የምታምኑበት ብዙ ነገር አለ። አንዳንድ ጊዜ እኛ የምናከብረው ያከበሩንን ነው። እግዚአብሔር ግን የሚያከብረው ያከበሩትን ብቻ ሳይሆን እግዚአብሔር የሚያከብረው ማንን እንደሆነ ታውቃላችሁ? እግዚአብሔር የሚያከብረው እውነተኞችን ነው። ስለዚህ ጳውሎስ አምናለው፣ አውቃለሁ፣ አደራ አይበላም፣ ከዚህ በፊት ተጎድቻለሁ። ግን እናንተ የአቴና ሰዎች የምታመልኩትን አምላክ አታውቁም። Hey፣ አታውቁም፣ አታውቁም። አንድ ነገር ነው። ነገር ግን እናውቃለን እያላችሁ ደግሞ ስሙ ራሱ የማይታወቅ ታመልካላችሁ። ኢየሱስን ይዞ ሌላ ያስከጀለን ምን ይሆን? ኢየሱስን ይዞ አቅም ያሳጣን ምን ይሆን? ኢየሱስን ይዞ ተስፋ ያስቆረጠን ምን ይሆን? ልንገራችሁ የተወደዳችሁ ተወዳጆች የእግዚአብሔር ልጆች፣ እግዚአብሔር በእናንተ ዓላማው እስከ ፍጻሜ ድል ነው። ለድል ለተዘጋጁ የዘራችሁት አንዷ ፍሬ ሳትወድቅ፣ ሳትጠፋ፣ ሳትበላሽ እግዚአብሔር በቅርብ ዘመን ላይ ያስጨብጣችሁ። በቅርብ ዘመን ላይ እግዚአብሔር ያንቺን አንድ ብር የመብላት ፕሮግራም የለውም። አንድን ብር ግን የማባዛት ፕሮግራም አለው። የኔን ጉልበት የመብላት ፕሮግራም የለውም። ጉልበቴን ግን የማደስ ፕሮግራም አለው። አሰራሩ ይሄ ነው። በእኔ ስም አንዲት ብርጭቆ ቀዝቃዛ ውሃ የሰጠ ሰው አይደለም ነው ስለምታገለግል እኔ እዚህ ጋር አይኔን እያመመኝ መብራት በሌለበት ቀኑን ሁሉ እያገለገልኩ የማገለግለው ሞቅ ብሎኝ አይደለም። አክሊል አለኝ፣ ክብር አለኝ፣ ሞገስ አለኝ። እግዚአብሔር ድንቅና ተአምራትን ያደርጋል። ይሄ ስራ ፈት አይደለም፣ የስራ በኩር ጌታን ልታመልኪ ወንድም ጌታን ልታመልክ አለ። ሌላ ዞሮ ሲመጣ አንተ ግን እየሰማኸው እየከበርከው በጠላትም በክፋትም አናት ላይ ከፍ ብለህ ትወጣለህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አያችሁ፣ ኢየሱስ ጌታ ነው። ክብር ለአብ ይሁን፣ ክብር ለወልድ ይሁን። ስለዚህ የተወደዳችሁ ተወዳጆች፣ የእግዚአብሔር ቤተሰቦች፣ እግዚአብሔር የተናገራችሁን ነገር ሰይጣን ሊያስቀር አይችልም። እግዚአብሔር የተናገራችሁን ነገር ሰው ሊያስቀር አይችልም። እግዚአብሔር የተናገራችሁን ነገር ዓለም ሊያስቀር አይችልም። ማንም ሊያስቀር አይችልም። ስለዚህ ጳውሎስ እንዲህ አለ፣ ያመንኩትን አውቃለሁ። ማንን ያመናችሁት? ማንን አደራ ሰጣችሁት? ሰው ይደክማል፣ ሰው ይዝላል፣ ሰው ይከፋል፣ ያስከፋል። ሰው ሰው ነው። ሰው ጥሩም ነው መጥፎም ነው። ሰው አዳኝም ነው ገዳይም ነው።
ሰው አክባሪም ነው አዋራጅም ነው። ሰው ቆንጆም ነው መጥፎም ነው። ሰው ስለሆነ፣ ሰው ስለተባለ ንጹሕ ቅዱስ አምላክ፣ ያመንሽው አምላክ እስከ ፍጻሜ ደግፎ አቅፎ አቅም፣ ጉልበት፣ ኃይል፣ ብርታት ሆኖ እስከ ፍጻሜ ያደርስሻል፣ ያደርስሃል። አዎ እሱ ነው አምላካችን፣ እሱ ነው ጌታችን፣ እሱ ነው ክብራችን። አዎ እሱ ነው ንጉሳችን። ክብር ለእሱ ብቻ ይሁን። ሃሌሉያ። እሱ ነው ዘራችንን ምድር ላይ የሚያበዛ፣ በር የሚከፍት፣ ቀንበር የሚሰብር፣ ጨለማን የሚገፍ፣ አዋጅን የሚሽር እሱ ነው ኢየሱስ። ተሰውሮ የነበረ የእውቀትና የጥበብ መዝገብ በእርሱ የሆነው፣ አብን የተረከው፣ አብ የተቀበለው፣ አብ ያከበረው፣ አብ ያጸደቀው እሱ ነው ጌታ። እሱ ነው ጌታሽ፣ እሱ ነው ወንድሜ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ የተወደዳችሁ እድሜ ልካችሁን እስከ ዛሬ ከሰራችሁት ስራ ይልቅ ዛሬ የምትሰሙት የእግዚአብሔር ቃል በሕይወታችሁ ቦታ አለው። ሌላው እንደ ሰው በልተን ጠጥተን ለማለፍ ያሰብነው ነገር ነው። እንደ ሰው ለመኖር ነው። ይሄኛው ግን ዘላለማዊ ነው። ጳውሎስ ለፍቷል፣ ጥሯል፣ ግሯል፣ ተምሯል፣ ነግዷል፣ ድንኳን ሰፍቷል። ነገር ግን ለመዳኑ ምክንያት ሊሆኑ አልቻሉም። እውቀቱ ለመዳን ምክንያት አልሆነም። ገንዘቡ ለመዳን ምክንያት አልሆነም። ሃይማኖቱ ለመዳን ምክንያት አልሆነም። የመዳን ምክንያቱ ዓይን መከፈቱ፣ በጌታ ፊት ለጌታ በእምነት መቅረቡ ነው። ዛሬ እግዚአብሔር በእምነት ያገኛችሁ፣ እኔን ያግኘኝ። ለተጠራንበት ዓላማ ምድርን አሳርፈን እኛም እንድናርፍ። እዚህ ውስጥ ብዙዎቻችሁ እግዚአብሔር ዓለምን እንድታሳርፉ ነው የጠራችሁ። ነገርኳችሁ እኮ፣ አንድ የእናንተ ሀገር ፕሬዝዳንት ሲመረጡ ዛሬ በተመረጡ ጊዜ ስንት ክፉ፣ እሳቸው ክፉ ደግ ስለሆነ ስንት ክፉ እንደሚረግፉ፣ ስንት ክፉ አያችሁ። አንቺ ደግሞ ስትነሺ በሰይጣን መንደር ላይ ያለ የሰይጣን ቀንድ ይሰበራል። መጀመሪያ ግን ያመናችሁትን ይወቁ። መጀመሪያ ግን ያመንነውን እንወቅ። ቤት መጥቶ የምናስወጣው 10ና 20 አጋንንት አይደለም። ዋናው ጭፍራ ይመታል። አይታችኋል። ሰውየው ሲናገሩ እነዚህ ምንጌዎች ምናምን እንደዚህ እናጠፋለን፣ እንደዚህ በድፍረት መናገር፣ በድፍረት የመናገር ችሎታ ራሱ ቀላል እንዳይመስላችሁ። የክፉን አየር ይመታል፣ ይመታዋል። ዲኤንኤውን ይሰበስባል፣ ከአየሩ ላይ ክፋትን ይሰበስባል። አያችሁ፣ ጠላት የዘራውን ዘር የእሳቸው ንግግር ይሰብራል። ሰይጣን የዘራውን ደግሞ ከሳቸው ይልቅ በእምነት ስትነሺ፣ በእምነት ስነሳ እኔ እመታዋለሁ፣ አንተ ትመታዋለህ። ለምን? አንተ አገልጋይ ነህ፣ አንቺ አገልጋይ ነሽ። እግዚአብሔር እሳቸው የሀገር መሪ ናቸው። ከሳቸው ይልቅ የአንቺን አፍ እግዚአብሔር ሊያጸድቅ ከሳቸውም ጋር ይሰራል። ነገር ግን ከአንቺ ጋር የበለጠ ሊሰራ እግዚአብሔር ይፈልጋል። Hey፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ምን እናድርግ? በታማኝነት ምን እናድርግ? በታታሪነት የእኛን ፍልስፍና፣ የእኛን ምርምር፣ የእኛን ዘዴ፣ የእኛን ታክቲክ፣ የእኛን ቴክኒክ ጥለን ለእግዚአብሔር በክርስቶስ ኢየሱስ በተሰጠን ጉልበት እንሂድ፣ እንዝመት፣ እንጸልይ፣ እንበርታ፣ ሌላውን እንተው። ለምን? ጳውሎስ ሁሉን ተወ። ስለ ክርስቶስ እንደ ጉድፍ ቆጠረ። ሀብቱን እንደ ጉድፍ፣ እውቀቱን እንደ ጉድፍ፣ ሃይማኖቱን እንደ ጉድፍ፣ ህይወትን አገኘ። ጳውሎስ እኮ ከሃይማኖት ወደ ህይወት ነው የተቀየረው። ዛሬ በኢየሱስ ክርስቶስም ካለንበት ከየትኛውም ነገር ወደ ህይወት የምንቀየርበት፣ ወደ ድል የምንቀየርበት፣ ወደ ስኬት የምንቀየርበት፣ ወደ ክብር የምንቀየርበት ቀን ይሁንልን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። በውስጣችን ያለው እምቅ ብቃት የሚወጣበት፣ እንትና ጋር እንዲሰጠው፣ እንትና ጋር እንዲወረዱ እንዲወጣው አይደለም የምንለው። አንቺ ገና የዓለም መሪ ብትሆኚ ለእግዚአብሔር ደስታው እንጂ ይሄ ሁሉ ችግር ለሰይጣን እንጂ ለዘ ነው። ቅዱስ ጳውሎስ አሁን አምኜ አውቃለሁ አለ። አሁን አውቃለሁ አለ። እኔ የማመልከው ሕያው አምላክ ነው አለ። እኔ የማመልከው ህይወት የሚሰጥ ነው አለ። እኔ የማመልከው ዓለማትን ዘላለማትን የፈጠረ ነው። እኔ የማመልከው በጣዖታት ተርታ በጣዖታት መንደር የሚጠራ ሳይሆን በሰራው ሰው ውስጥ የሚኖር ነው አለ። የአንቺ አምላክ በአንቺ ውስጥ ያለ፣ ስትናገሪ አብሮሽ የሚናገር፣ ስትሰሪ አብሮሽ የሚሰራ፣ አብሮ የሚሰራ ጀግና አምላክ ነው ለአንተ ያለ።
ሰርቶ በሆነ ጊዜ የማይወድቅ አምላክ ነው ያለን። ክብር ለመድኃኔዓለም ይሁን፣ ክብር ለሱ ይሁን። ሃሌሉያ። ስለዚህ ወዳጆች እኔ አላፍርም። ለምንድን ነው ቅዱስ ጳውሎስ እየተመታ ያላፈረው? ዓለምና ምኞቷ ያልፋሉ። እየተገረፈ ያላፈረው ለምን? እየተመታ እኮ ነው። በዚህ በአንድ ምዕራፍ በ17 ሶስት ቦታ ነው የለቀቀው። ሶስት ቦታ እየለቀቀ እየሸሸ። ለምን? እውነትን ስለያዘ እየሸሸ። አያችሁ፣ መጀመሪያ ወደ ኤፌሶን፣ ቀጥሎ ወደ ቤሪያ፣ ቀጥሎ ወደ ሌላ፣ አራተኛ ላይ አቴና ሄዶ ነው። አቴና ከተማ ላይ በሌሊት እኮ ወንድሞች ሸኝቶት እኮ ነው። ሸኝቶት ብቻውን እየዞረ ብቻውን እየዞረ ሲያይ በአንድ እንትና እንትና አምላክ፣ በሁለት እንትና እንትና አምላክ፣ በሶስት፣ በአራት፣ በአምስት፣ 30ኑን ቀኑን ስም ያላቸው ይዘውት አንድ ጋር ሲሄድ አንድ ቦታ ሲያይ ምን ይላል? ስሙ የማይታወቅ አምላክ በጌታ በኢየሱስ ስም። አያችሁ፣ አምላክ ሆኖ ስም የሌለው። ዛሬ ስም ሳይኖረው ውስጣችን ቁጭ ብሎ ነገራችንን የሚበዘብዝ በዝባዥ በተቀባው ጌታ በኢየሱስ ስም ስሩ ይነቀል። በዝባዥ ፍሬ የሌለበት ቦታ ላይ ዘራችንን የሚያስጥል፣ ውጤት በሌለበት ዘራችንን የሚያስጥል፣ ክብር በሌለበት ዘራችንን የሚያስጥል ጀግና ጌታ ጥለን በተራ ሰዎች judgment ውስጥ ገብተን እከሌ ነው እከሌነት እያልን ያሰነፈን፣ ያደከመን፣ ያጎበጠን ዛሬ ልመርቃችሁ በእግዚአብሔር ስም ቀንበር የሆነ ነገር የተሰበረ ይሁን። እኔ ግን ልንገራችሁ አለ ጳውሎስ። እኔ ግን ልንገራችሁ አለ። ምንድን ነው የምነግራችሁ? የምታመልኩትን እየተመለከትኩ ሲያልፍ ለማይታወቅ አምላክ የሚል ጽሑፍ ያለበትን መሠዊያ ደግሞ አግኝቻለሁና እንግዲህ ይህ ሳታውቁ የምታመልኩትን እኔ እነግራችኋለሁ። የአቴና ሰዎች ሁኑ። የት? በአርዮስፋጎስ የምታመልኩትን አያችሁ። እግዚአብሔር ያለበት ሰው በሄደበት ጀግና ነው። እግዚአብሔር ያለበት ሰው በሄደበት አሸናፊ ነው። እግዚአብሔር ያለበት ሰው በሄደበት የበላይ ነው። ራስ እንጂ ጅራት መሆን አይችልም። ኢየሱስ ጌታ ነው። ከተመቻችሁ እኔ ራስ እንጂ ጅራት አይደለሁም ብላችሁ ጻፉ። ከተመቻችሁ። ልንገራችሁ አለ። ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም አለ። አፈረሳቸው። እጅ በሰራው አይደለም፣ ስም የሌለው ስሙ የማይታወቅ ስም የማይታወቅ አይደለም። አሁን እዚህ ጋር በስማችሁ ቁጥር አማልክቶችን አስቀምጣችሁ አምላክ ነው የምትሉትን ተውና አለ። ሃሌሉያ፣ ተውና አለ። በዚህ ስም ያወጣችሁላቸው እነሱ ራሱ ውስጥ እግዚአብሔር አይኖርም። ለምን? እሱ አምላክ ነው። ሃሌሉያ። በጌታ በኢየሱስ እግዚአብሔር ይባረክ። መቅደስ አይኖር። እሱ ሕይወትንና እስትንፋስን ሁሉ ለሁሉ ይሰጣልና አንዳች እንደማይጎድለው ሰው እጅ አይገለገልም። ምናልባት እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉት ዘንድ በምድር ሁሉ ላይ እንዲኖሩ የሰው ወገኖች ሁሉ ከአንድ ፈጠረ። ከአንድ ፈጠረ። የተወሰኑ ዘመኖችም ለሚኖሩ ስፍራ ዳርቻን መደበላቸው። ቢሆንም ከእያንዳንዳችን የራቀ ግን አይደለም። አምላክ አለ፣ ንጉሥ አለ፣ ልዑል አለ፣ ቅዱስ አለ፣ ጻድቅ አለ። አምላክሽ ዛሬም ጉልበታም ነው። አምላክሽ ዛሬም ጉልበታም ነው። Really እግዚአብሔር ዛሬም በስራ ላይ ነው። ዛሬም አንቀጥቅጦ ሊገዛ፣ ጠላትሽን ሊያንበረክክ ዛሬም ጉልበታም ነው። ምክንያቱ ምንድን ነው ካልክ ተወድሃል። አንተ ውስጥ የሚኖር አምላክ አለ። ክርስቶስ ስትቀበል ይህንን ነው፣ ያመንኩትን አውቃለሁ። እግዚአብሔርን አመኛለሁ እኮ እያለ አይደለም። እግዚአብሔርማ ሁሉም ያመናል። ጳውሎስ እያለ ያለ ያመንኩትን አውቀዋለሁ። ማውቀው በእውነት ነው አለ። ማውቀው በተግባር ነው አለ። ማውቀው ላልጠራጠር ነው አለ። ማውቀው ስለተመታው ስላልተመታው አለ። ስለተገረፍኩ አይደለም። እግሬ ስለደማ፣ እጄ ላይ ካቴና ስለገባ፣ እግሬ ላይ ወርች ስለገባ አይደለም። ያመንኩትን አውቃለሁ። ለሱ ምንም ቢያደርግ ቢያንስ እንጂ አይበዛበትም። አይገርምም? ሃሌሉያ። ቢገልም ቢያድንም ቢሰጥ ቢነሳ እሱ አምላክ ነው። ሰው ሆኖ ከሰማይ የመጣ የሰውን ልጅ የፈጠረ እሱ አምላክ ነው። ያመንኩትን አውቃለሁ። ለምን? ማመን ብቻ ማወቅ ብቻ አይደለም። አደራ የሰጠሁትንም በመጨረሻ ቀን መልሶ ይሰጠኛል። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ ይባረክ። ሃሌሉያ፣ ሃሌሉያ። ምን ይሰማችሁ ይሁን? ምን ትሉ ይሁን? የአባቴ ብሩካን ምን ስሜታችሁ ላይ ይመጣ ይሆን? ይህን እውነት ስንሰማ ያመንኩትን አውቃለሁ። ይሄ ነው የኔ ጌታ። የሚሰማ ነው፣ ጆሮ ያለው ነው። ቀንድ ብቻ ሳይሆን፣ ዓይን ብቻ ሳይሆን ያያል። ጆሮ ብቻ ሳይሆን ይሰማል። የአሕዛብ አማልክቶች ዓይን አላቸው አያዩም። አላቸው እኮ፣ ዓይን የሚያይ ይመስላል ግን አያዩም። የዓይን ስዕል ነው ያለው። ጆሮ አላቸው ግን አይሰማም። እግር አላቸው ግን አይሄድም። አያችሁ፣ የኔና የእናንተ አምላክ ይሰማል፣ ያያል፣ ይመልሳል፣ ያድናል። ጳውሎስ አንድ ሰሞን የተጎዳ ሰው ነው። በሆነ ነገር የተጎዳችሁ ሰዎች ዛሬ በክርስቶስም ሰባብራችሁ እንደምትወጡ ዛሬ እርግጠኛ ነኝ። ነቃቅላችሁ እንደ ሶምሶን አጥሩን አፍርሳችሁ፣ እንደ ሶምሶን በሩን ነቅላችሁ፣ እንደ ሶምሶን የሆነ ነገር ገልብጣችሁ፣ ጠፍሩን ብጥስጥስ አርጋችሁ፣ ገመዱን ብጥስጥስ አርጋችሁ፣ የታሰራችሁበትን ማንኛውም ነገር ዛሬ በእግዚአብሔር ስም ብዙዎቻችሁ ሰብራችሁ ትወጣላችሁ። ለብዙዎች ነጋ አለኝ እግዚአብሔር። ነጋ። መኖር ያቃታችሁ ብዙዎችን ታኖሩ ዘንድ ነጋ። ኪሳችሁ ባዶ የሆነ ባዶነት ምን እንደሆነ ላታዩ ነጋ። ለፍታችሁ ያቃታችሁ ሰዎች ለፍታችሁ ሳይሆን ያለፈው ዘመን ልፋታችሁ ካሳ ሊሆን ዛሬ እግዚአብሔር ያመናችሁትን እወቁ እያላችሁ ነው። ክብር ለመድኃኔዓለም ይሁን። ክብር ለኢየሱስ ጌታ ይሁን። ሃሌሉያ። በእግዚአብሔር የተሰጠን ታላቅ ጸጋ፣ በክርስቶስ የተገለጠልን ታላቅ ጸጋ፣ በመንፈስ ቅዱስ የጸደቅንበት ታላቅ ጸጋ፣ በሰው ትችት የማይሆን ታላቅ ጸጋ፣ ቁስላችንን የቆሰለ፣ በሽታችንን የታመመ፣ መከራችንን የተቀበለ፣ ደዌያችንን የተሸከመ፣ እርጉም ሰው እስክባል መስቀል ላይ የወጣ፣ ኃጢአትን አንጠልጥሎ ወደ ሞት ከተማ የወረደ፣ በጥልቅ ላይ ላሉት ወንጌልን ሰብኮ የቅዱሳንን ከቅዱሳን ብዙ ሙታንን ይዞ የተነሳ፣ ድልሽን የያዘልሽ ጌታ ዛሬ እንዲህ ይልሻል። ዛሬ እንዲህ ይላል፣ እኔ የታመንኩ አምላክ ነኝ። እኔ አልጥልሽም። እኔ አልተውህም። እኔ ከአንቺ ጋር ነኝ። እኔ ከአንተ ጋር ነኝ። እስከ ፍጻሜ እጠብቅሃለሁ። እስከ ፍጻሜ እጠብቅሻለሁ። ነገር ግን እኔን እወቀኝ። ነገር ግን እኔን ታመኝ፣ በእኔ ተማመኝ። ጳውሎስ ምንድን ነው ይህን ሁሉ አቅም ያገኘው? ታምኗል፣ ተማምኗል። ምንም እንደማይሆን ያውቃል። ምንም እንደማይሆን። ሃሌሉያ። አይናወጥም፣ አይናወጥም። ኢየሱስ ጌታ ነው። ሃሌሉያ።